السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አለሁ አልሐምዱሊላህ። ዛሬ ደግሞ የፈጣይር አሰራር ይዤላችሁ መጥቻለሁ ማለት ነው። ተከታተሉኝ እንዴት በቀላሉ መስራት እንደምንችል። እሺ፣ በመጀመሪያ ሮብ ነው ያደረኩት እዚህ ጋር ሮብ ወይም ዘባዲ። ከዛ ስኳር አንድ ማንኪያ ስኳር፣ አንድ ማንኪያ ጨው፣ ያው እንደየቤቱ እንደየሙያችሁ ይለያያል የፈጣይር አሰራር። ከዛ baking powder አንድ ማንኪያ እናደርጋለን። እና አሪፍ ነው፣ ትወዱታላችሁ። ከዛ በኋላ አንድ ማንኪያ እና ትንሽ አንድ ተኩል እርሾ፣ በጣም እንዳይኮመጥጥብን አንድ ተኩል እርሾ እንጨምራለን ማለት ነው። ከዛ በኋላ ግማሽ ብርጭቆ ዘይት እጨምራለሁ ማለት ነው። ዘይቱንም ማድረግ ትችላላችሁ። ማንኛውንም ዘይት olive oil ም ወይም ይሄኛውንም ዘይት normal ኡ ዘይት ማድረግ ትችላላችሁ ያላችሁን። እኔ ግን ዘይት ዘይቱን ያደረኩበት ማለት ነው። ከዛ በኋላ ወተት ኒዶ ማለት ነው፣ የዱቄቱን ወተት እንጨምራለን። 3 ማንኪያ፣ 3 ማንኪያ የዱቄት ወተት ጨምሬበታለሁ ማለት ነው። ያው እንደ ቤቱ ሙያው ሊለያይ ይችላል ግን ከዛ በኋላ ውሃ እንጨምርበታለን ማለት ነው። ውሃ በዚህ በሮቡ እቃ አንድና ግማሽ አደረኩበት ማለት ነው። በእርጎ እቃ ማለት ነው። አንድና ትንሽ ማለት ነው። ያው ዱቄቱም ትንሽ ነው የማቦካው። ያው እናንተ እንደ መጠኑ ብዙ የምታቦኩ ከሆነ እስካሁን የተጠቀምኩትን ውህድ ትንሽ በዛ አድርጋችሁ ትጠቀማላችሁ ማለት ነው። ከዛ በኋላ ውህዱን በደንብ እንቀላቅለዋለን ማለት ነው። ከዛ በኋላ በደንብ እንቀላቅለዋለን። ያቀላቀልነው ውህድ ማለት ነው። በጣም አሪፍ ነው። በጣም ቀላል ነው ማለት ነው። እና ቤታችሁ ሰርታችሁ ሞክሩት። ከዛ በኋላ በዚህ መልኩ ካቀላቀልን በኋላ ተመልሰን ዱቄታችንን ጨምርና በደንብ አድርገን በእጃችን እናቦከዋለን ማለት ነው። የሚበቃንን ያህል ዱቄት እንጨምራለን ማለት ነው። ለውህዱ የሚበቃንን ያህል ዱቄት እንጨምራለን ማለት ነው። ከዛ በኋላ በእጃችን በደንብ አድርገን እናቦከዋለን ማለት ነው። ከዛ በኋላ ያው ከአንድ ሰዓት በኋላ ተገናኝተን መተናል ማለት ነው። ተመልሰን መተናል። አንድ ሰዓት አቆይቼዋለሁ። በዚህ መልኩ ኩፍ ብሏል ማለት ነው። አሁን ይሄንን ከፈለግን ፈጣይር እንሰራበታለን፣ ከፈለግን ፒዛ እንሰራበታለን። ለምንፈልገው ነገር መስራት እንችላለን ማለት ነው። ግን በደንብ ኩፍ ማለት አለበት ማለት ነው። እና እናንተም ስሩና ሞክሩት ማለት ነው።